ሌላው ሶክራተስ ፍልስፍናውን anthropocentric አድርጓል፣ ወይም ሰውን ማዕከል ያደረገ ፍልስፍና ነው። ይሄ ለእኛ አዲስ አይደለም በእርግጥ። ይሁንና ፕሮታጎራስ የተባለ ፈላስፋ ላሉት ነገሮች ሁሉ መኖራቸውን ለሌሎች መለኪያ መዳሉ ሰው ነው ብሎ ነበር። የሁሉ ነገር መለኪያ ሰው ነው። ሶክራተስ ለበጎ ተግባር ምንጩ ሰው ራሱን ማወቁ ነው ብሏል። ሌላኛው ፈላስፋ በተለይም ትልቁ ፈላስፋ ፕላቶን በሰው መጠንና ልክ ያለው ሰው ሊሆን አይችልም። ከሱ በላይ ወይም ውጭ የሆነ ሌላ የበላይ የሌለው መሆን አለበት። ይህም እግዚአብሔር ነው። የሁሉ ነገር መወሰኛ፣ መስፈሪያ፣ መመጠኛ፣ መዳሉ ወይም ሜትር መለኮት ነው ብሏል። ይሄ ለእኛ ሊቃውንት የሚቀርብ ወይም የቀረበ ፍልስፍና ነው። ምክንያቱም ሰው ለሰው መለኪያ ሊሆን አይችልም። ከሰው የተሻለ ነገር መኖር አለበት። ከሰው የበላይ የሆነ ነገር መኖር አለበት የሚል አስተሳሰብን የያዘ ነው ትልቁ ፈላስፋ ፕላቶን። ስለዚህ ለዚህ ደግሞ እውቅናውን የሰጠው ለእግዚአብሔር ነው፣ ለመለኮት ነው። ቅዱስ ያሬድ ምን ይላል? ዘኒ የሐርስ እንዘ ይሴፎ ኪያከ ወዘኒ የዐርር ብዕለ ጸጋከ። ይህን ያለው ቅዱስ ያሬድ ነው። ማንኛውም የሰው ጥረት ከፍሬ የሚደርሰው በአምላክ ረድኤት ነው። ገበሬው የሚዘራው የሚያጭደው የአምላኩን ቡራኬ ነው ይልና ሙሉን ስልጣን ለማን ይሰጣል? ለእግዚአብሔር ይሰጣል። ሌላው ደግሞ ሰው የእውነት ምርኮኛ ነው፣ የእውነት አገልጋይ ነው። ያ ካልሆነ ሰው ሰብአዊ ክብሩን ሊያውቅ አይችልም የሚል እይታም አለ። በዚህም ዙሪያ ላይ የተለያየ አመለካከት ቀርቧል። ፓስካል የተባለው ፈረንሳዊ ሊቅ አመክንዮ ወይም reason በሚል ቃሉን ይገልጸዋል። ሰው ሕሊና ብቻ አይደለም፣ ልብም አለው። ይህን ሀሳብ የሚያብራራ አንድ ደራሲ ምን ይላል? ፍልስፍና ግንኙነት ያለው ከሕሊና ጋር ብቻ ነው። እውነትም በዛ ውስጥ አለ። ግን ሰው ሕሊና ብቻ አይደለም፣ በሰው ነፍስ ውስጥ ልቦና የሚባለውም ነገር አለ ሲል ፈላስፎች በሜታፊዚክስ ወይም ስነ እውነትን በሚያጠኑ ሊቃውንት መካከል ምርመራ ከደረሱበት እግዚአብሔር ሌላ አንድ የስሜት እግዚአብሔር ሊኖር ይገባል ብለው ያምኑ ነበር። የቅዱስ ያሬድ ዝማሬ ለዚህ በቂ መልስ አለው። እስመ ጽድቅ ቃሉ እሙን ነገሩ ወርቱዕ ኩሉ ፍናዌሁ። የቅዱስ ያሬድ ዝማሬ አምላክ ነው ማለት እሱ የሚያሞግሰው እግዚአብሔርን ሆኖ የብርሃን፣ የደህንነት፣ የጽድቅ፣ የእውነት፣ የትክክለኛ መገኛ የሆነውን እግዚአብሔርን በግልጽ እዚህ ያስቀምጣል።
እነሱ የተለያየ መላምት ሰጥተዋል። የሆነ ሆኖ ግን እነዚህ ደረቅ ሕግጋትን ሲያስቀምጡ እሱ ግን በሚገርም ሁኔታ ፍልስፍናው ሙሉ ለሙሉ ለእግዚአብሔር እንዲሰጥ አድርጓል። እና ምስጋና ራሱ ምናልባትም አምላኩን በስብሐት በአኮቴት በቅዳሴ በማሞገስ ጊዜውን የሚያሳልፍ ሰው ከሆነ የመላእክት ትሩፋት ተካፋይ ነው ብሎ የሚያምን ነው ቅዱስ ያሬድ። ስለዚህ ቅዱስ ያሬድ ይህን ድርሻ መርጧል። ምስጋና ለእግዚአብሔር መስጠት የፍልስፍና ሁሉ ፍልስፍና ነው ብሏል። ሕይወቱን በመላ ለዚህ ተግባር አሳልፎ ሰጥቷል። የመንግስት እኩሌታ እንኳን ቢሰጠው በስብሐተ እግዚአብሔር የሚመቸውን ጸጥታና የመንፈስ ነጻነትን መርጦ ለእግዚአብሔር አድሮ ኑሯል። ስለዚህ ሰው ይህ አይነቱን ነገር መምረጥ ካልቻለ ፍልስፍና እንዲህ ያለውን ነገር ሊረዳው ስለማይችል ለዚህ ነው ቅዱስ ያሬድ እስመ ጽድቅ ቃሉ እሙን ነገሩ ወርቱዕ ኩሉ ፍናዌሁ ብሎ እነሱ ለጠየቁት ጥያቄ የብርሃን፣ የደህንነት፣ የጽድቅ፣ የእውነት፣ የትክክለኛ መገኛ የሆነው እግዚአብሔር ነው ብሎ ሙሉ ለሙሉ ለእግዚአብሔር ምስጋናውን ያቀረበው። እና ፍልስፍና ሲባል ሁልጊዜ የመከኑ ሀሳቦችን ወይም የመከኑ ሀሳቦች ስብስብ ተደርጎ መታየት የለበትም። የራሱ ባህሪ አለው። ዘመናዊውም፣ መንፈሳዊውም፣ ጥንታዊውም፣ የመካከለኛውም የፍልስፍና መስመር የየራሳቸው ባህሪና ጠባይ አላቸው። ይሁን እንጂ ሃይማኖት የማያየው የማይደርስበት ሀሳብ ሊኖር አይችልም። የሃይማኖት ሀሳብ የማያየው ሀሳብ ሊኖር አይችልም። ስለዚህ በስነ ፍጥረት ላይም ቤተ ክርስቲያናችን የራሷ የሆነ ትምህርት አላት፣ በፍልስፍናው ማለት ነው። ስለ እኩልነትም ፍልስፍና በፈላስፋው ዘርዓ ያዕቆብ ዘመን ሌላው ዓለም የሴቶችን እኩልነት እንኳን ሳይቀበል ፌሚኒዝም የሚባለው ፍልስፍና እንኳን ጎልቶ የታየው በእኛ ነው። ስነ እንስታዊነት ወይም የሴቶች ከወንዶች ጋር ያላቸውን እኩልነት በእርግጥ ከክርስቶስ ልደት በፊትም ንግሥተ ሳባ ትልቅ ምሳሌ ልትሆን ትችላለች። እንደገና ደግሞ በቅርቡ በፈላስፋው ዘርዓ ያዕቆብም የሴቶችን እኩልነት የሚያሳዩ ፍልስፍና በእኛ ሀገር ዳብሮ የቆየ መሆኑን፣ ፈላስፋው ዘርዓ ያዕቆብ ደግሞ ብሉያትን ሐዲሳትን ቅኔውን ያወቀ የተረዳ፣ በጽሁፍም የተወሰነውን አዲስ አበባ ዩኒቨርሲቲም በሌሎችም አለ። የውጭ ሊቃውንትም ሳይቀሩ እንዲህ አይነት ሰው በዚህ ዘመን ወይም በዚህ ቦታ ሊኖር ይችላል ብለው መቀበል እስኪከብዳቸው ድረስ ፍልስፍናው እጅግ አስደማሚም ስለሆነ አስተያየታቸውን ሰጥተዋል። በተፈጥሮ ላይ የማይለወጡ ጠባያትን የገለጹበት መንገድ የሚገርም ነው። አልቦ ውላጤ እንዘቦ ተውላጥ። አሁን ይህን ማንም ሰው ላይረዳ ይችላል። ለውጥ የሌለው ለውጥ ወይም መለዋወጥ እያለ የለም የሚለው ፍልስፍና የሚገኘው በቤተ ክርስቲያኗ።
እና በጥንታውያን ድርሳናትም ይሄ ይገኛል። ለምሳሌ ፀሐይ በየጊዜው ሙቀትን በመስጠቷ መጠኗ እየደከመ መሄድ ነበረበት። ግን ከእርሷ የሚሰርጸው ብርሃን ወይም ሙቀት ተመልሶ በሌላ መልኩ ወደ እሷ ስለሚመለስ መጠኗ ሳይቀንስ ይኖራል ብሏል። የዓለምም ለውጥ እንዲህ ነው የሚል ፍልስፍና ይነገራል። ስለዚህ የማይለወጡ ሂደቶች አሉ። ስለዚህ ፍልስፍና ሀሳብ ነው፣ የማሰብ አቅም ነው፣ የመመራመር አቅም ነው፣ የማውጠንጠን አቅም ነው። የሆነ ሆኖ ግን ይህንም የሰጠ እግዚአብሔር ነው። ሰጪውን ማመስገን ከተቀባዩ ይጠበቃል። ስለዚህ ቤተ ክርስቲያናችን ለአፍሪካው ፍልስፍና መሰረት ናት። በመንፈሳዊውም በማህበራዊውም ዘርፍ ያለን ፍልስፍና ቀላል አይደለም። በማህበራዊ መስተጋብሩም ውስጥ የሚንጸባረቁ የየዕለት የኑሮ ፍልስፍናዎች አሉ። ኑሮ ራሱ ፍልስፍና ነው። እኔ ፈላስፋ አይደለሁም ማለት የሚችል ሰው የለም። የሚያስብ ሁሉ ፈላስፋ ነው። ይሄም ማለት ስለ ኑሮ ያስባል፣ ስለ ራሱ ያስባል። ስለዚህ ማሰብ ነው ፍልስፍና፣ የማሰብ ነፃነትን መስጠት ነው። ጎላ ብሎ ደግሞ እያደገ ሲመጣ፣ በእውቀት እየታጀበ ሲመጣ ደግሞ ያ የበለጠ ለአእምሮ ነፃነትን መስጠት፣ ለሕሊናም ነፃነትን መስጠት እና የተሻለ ሀሳብን የመፈለግ አቅም ያለው ሀሳብን የማጋራት ይሄ የፍልስፍና ባህሪ ነው። Powerful ideas የሚባለው እሱ ነው። ለአመለካከት፣ ለአስተሳሰብ አቅም ያለው፣ ጉልበት ያለው እሳቤ መኖር ማለት ነው። ይሄ በመንፈሳዊም አለ፣ በዓለማዊውም አለ። ስለዚህ ሃይማኖታዊ ፍልስፍናዎች እጅግ ጎልተው የሚወጡት ከቁሳዊው አካል ውጭ ያለውን ዓለም መመርመር ስለሚችሉ ነው። የምድራዊ ፍልስፍና በሚታየው በሚዳሰሰው ቁሳዊ ዓለም ላይ ብቻ ነው። መንፈሳዊ ፍልስፍና ያልተደረሰበትን ዓለም ማየት የሚችል፣ ስለዛም ማሰብ የሚችል፣ መናገር የሚችል ፍልስፍና ስለሆነ ነው። ትልቁም ፍልስፍና ይኸው ነው። ስለዚህ ሀሳብ ነፃነት ተሰጥቶት በእግዚአብሔር ዙፋን ፊት እስኪደርስ ድረስ ማሰብ የሚችል ማለት ነው። ስለዚህ ክርስቲያናዊ ፍልስፍና፣ ሃይማኖታዊ ፍልስፍናችን በቅዱሳት መጻሕፍት የተጠቀሱ ናቸው። ቅኔ አሁን ለእኛ ትልቁ የፍልስፍና አካል ነው። ከጊዜ አኳያ ያን በሰፊው ሌላ ጊዜ እናየው ይሆናል። ቤተ ክርስቲያናችን ካሏት የእውቀት ማዕከላት አንዱ የቅኔ ትምህርት ነው። በአእምሮ የሚሰራ እና አቅም ያላቸውን ሀሳቦች በማውጠንጠን ለሰው የሚያደርሱበት የእውቀት መንገድ ነው። ይሄ በሌላው ዓለም በጥቂቱ የሚታይ ነው። በእኛ ግን ይሄ ፍልስፍና አሁንም በስፋት እየተሰጠ ያለ ነው፣ ዘመናዊ መልክ ስላልተሰጠው ካልሆነ በስተቀር። ምርምሩ እግዚአብሔርን እስከ መሞገት ድረስ የሚደርስ ነው። እዚህ አሁን አስትሮኖሚ ወይም ስነ ፈለክ የምንለው የእውቀት ዘርፍ በእኛ ሊቃውንት ፍልስፍናው በጣም የሚደንቅ ነው። የሚደንቅ ራሱ ተፈጥሮን የምናባብልበት መንገድ ፍልስፍናው የሚገርም ነው። ነፋሳትን ባርክ ነፋሳተ ሰማይ ወምድር፣ የሰማይና የምድሩም ነፋስ ባርክ እንላለን። አሁን ለምንድን ነው የሚባረኩት ነፋሳት? ከልካቸው ከወሰናቸው ተላልፈው በሰው ልጆች ላይ ጉዳት እንዳያደርሱ፣ በሰብል ላይ ጉዳት እንዳያደርሱ normal ነው የሚመስለን፣ ግን ፍልስፍና የሚገርም ነው። ዝናባትን ራሱ ለምድራችን ዝናብን ስጥ ማለት። ስለዚህ ተፈጥሮን በትክክል የእግዚአብሔር የማድረግና የእዙ ማዕከልም እግዚአብሔር እንደሆነ የሚያሳይ ፍልስፍና ነው የኛ ፍልስፍና። አንድ ጠቅላይ የእዝ ቦታ እንዳለ ነው የሚያሳየው። ያም theocentric ነው እና ሊቃውንቱ ይህን በትክክል ያስረዳል። ከዋክብቱን ቆጥረው ያውቋቸዋል። ጠባያቸውንም ሳይቀር ፍልስፍናቸው፣ ወቅታቸውም ሳይቀር። ስለዚህ ዝም ብሎ የሚመጣ ነገር አይደለም። የራሱ ቀመር አለው። ማሰብን የሚጠይቅ ነው። እንደገና ደግሞ ፍልስፍናው በየትኛው ወራት በየትኛውም ጊዜ በሚወጡበት ጊዜ በጤና ላይ በምድራችን ላይ በመሳሰሉት የሚታየው ለውጥ፣ በሰው ጤና ላይ የሚታየው ለውጥ ብዙ ነገር አለ እና እነዚህ ነገሮች ሁሉ ፍልስፍናዎች ናቸው። Cosmological፣ anthropological፣ theological ፍልስፍናዎች ናቸው። ስነ ፈለካዊ እውቀቶች፣ ፍልስፍናዎች በቤተ ክርስቲያን ውስጥ በሰፊው አለ። እነዚህ ሁሉ በስነ ድርሳናት ተጽፈው የሚገኙ ስለሆነ ሰፊ ጊዜ ተሰጥቶ ምርምር የሚደረግባቸው መሆኑንም በዚሁ አጋጣሚ ለመግለጽ ነው። እንግዲህ ቤተ ክርስቲያናችን ለተለያዩ እውቀት ዘርፎች ቅርብ ከመሆኗም በላይ ለፍልስፍናው ሌላውም የትምህርት ዘርፍ በቂ እውቀትና ችሎታ ያላት ቤተ ክርስቲያን ነች። አሁን ደግሞ ወቅቱ የክረምት ወቅት ነው። ይሄ ወቅት በተለያየ መንገድ ይገለጻል። ይህንንም ቅድም በጥቂቱም ቢሆን አብራርተነዋል። ስለዚህ ለተፈጥሮ ያለንም እውቀት እና ፍልስፍና ቤተ ክርስቲያን የሚያስመሰግናት መሆኑን ይሄም የሀገር ሀብት መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዲህ ቤተ ክርስቲያናችን ትልቁ የእምነታችን መሰረት ሀልዎተ እግዚአብሔር ነው። ይሄ existence of God በነገራችን ላይ እነ ሶክራተስም በዚህ ላይ አልተጠራጠሩም፣ ፕሌቶም አልተጠራጠረም። ከዛ በፊት የነበሩት pre-Socrates period ላይ የነበሩት ፍልስፍናቸውን physical world ላይ ስላደረጉ ወይም በቁስ አካል ዓለም ላይ መሰረት ስላደረጉ ነው እነሱ ድርሻውን ለተፈጥሮ የሰጡት። ሶክራተስም ፕሌቶም የእግዚአብሔርን ሕልውና ሳይሆን የካዱት እግዚአብሔር ከቁሳዊው ዓለም ጋር ግንኙነት የለውም ባዮች ናቸው። God is transcendent ነው። እግዚአብሔር ምጡቅ አምላክ ነው። ስለዚህ ከቁሳዊው ዓለም ጋር ግንኙነት የለውም። ሰው ራሱ የቁስ ዓለም አንዱ አካል ስለሆነ ከሰውም ጋር ግንኙነት የለውም፣ ሩቅ ነው ስለሚሉ ነው። Incarnation ሙሉ ለሙሉ ምስጢረ ሥጋዌን የሚቃረን ሀሳብ ስላለው ነው።
እና ሀልዎተ እግዚአብሔር እንዴት እናረጋግጣለን ሲባል ማረጋገጫዎች ብዙ ናቸው። የተወሰኑትን ለመጥቀስ አንዱ የ conscience የምንለው ነው፣ ሕገ ተፈጥሮ ነው። ሕገ ተፈጥሮ የእግዚአብሔርን ሀልዎት ይናገራል። ማን ፈጠረኝ? ማን ወደዚህ ዓለም አመጣኝ? ወደ የትስ እሄዳለሁ? የሚለው አንዱ ምስክር ነው ስለ ሀልዎተ እግዚአብሔር። እንዲያውም በመካከለኛው ዘመን እንዲህ አይነት ጥያቄ ተነስቶ የተሰጠው መልስ ምንድን ነው? The uncaused cause፣ ምክንያት የሌለው እግዚአብሔር ብቻ እንጂ ምክንያት የሌለው ምክንያት እግዚአብሔር ነው። ስለዚህ እግዚአብሔር ባይኖር ኖሮ ሰው ፈጣሪውን ፍለጋ ሊነሳ አይችልም። ለዚህ ነው ባለፈው ስንነጋገር እግዚአብሔር መገለጥን ባያደርግልን ኖሮ እግዚአብሔርን አናውቀውም ነበር። Revelation አንዱ ነው። የእግዚአብሔርን ሀልዎት ለማወቅ አንዱ revelation ነው፣ መገለጥ። እግዚአብሔር በአራት መንገድ መገለጦችን አድርጓል። ግን ያው በዋናነት በሁለት ነው የሚከፈሉት፣ general revelation እና special revelation የምንለው ነው። እነዚህ ደግሞ በአራት ሲቀመጡ አንደኛው በተፈጥሮ የሚያደርገው መገለጥ ነው። ሌላው በህልም በራእይ የሚያደርገው መገለጥ ነው። ሌላው በቃሉ የሚያደርገው መገለጥ ነው። ሌላው በአንድያ ልጁ በኢየሱስ ክርስቶስ ያደረገው መገለጥ ነው። ከዛ ደግሞ መንፈስ ቅዱስ በየጊዜው ምስጢርን፣ እውቀትን፣ ማስተዋልን እንድናውቅ የሰጠን መሆኑን እና እነዚህ መገለጦች በተለያየ መንገድ የሰውን ልጅ እግዚአብሔርን ወደ ማወቅ ያደርሱታል ማለት ነው። ስለዚህ ሀልዎተ እግዚአብሔር አንዱ ሕገ ተፈጥሮ ነው የሚነግረን እግዚአብሔር አለ የሚለውን። እግዚአብሔር ባይኖር ኖሮ የ cause የሌለው cause ወይም አመክንዮ የሌለው አመክንዮ እግዚአብሔር ነው። ግን ለዓለም አመክንዮ ያስፈልገዋል፣ ለዓለም ምክንያት ያስፈልገዋል። ስለዚህ የእግዚአብሔር ሀልዎት ምንም ጥያቄ ውስጥ አይገባም። ሌላው cosmological proof ነው። ይሄ በተፈጥሮ በስነ ትዕይንተ ዓለም የእግዚአብሔርን ሀልዎት የምናረጋግጥበት ነው። ይህ ዓለም ዝም ብሎ የተገኘ አይደለም፣ ዝም ብሎም ሊገኝ አይችልም። በእርግጥ postmodernism ላይ ያሉ እንደ mechanism ያሉት ዓለም ውስብስብ ማሽን ናት፣ ስለዚህ በራሷ ተፈጥሯዊ ሕግ ተገኝታለች ብሎ የሚያስቡ ናቸው። እና እነዚህ ደግሞ finalism አይኖርም፣ በመለኮታዊ ኃይል regulate አትሆንም ብለው የሚያስቡ ናቸው። እና ይህ ሙሉ ለሙሉ finalism ን የሚቃወም ስለሆነ ብዙም እንትን አይደለም። ሌሎቹ የተለያየ የፍልስፍና መስመርን የሚከተሉ አሉ። Materialism፣ realism፣ idealism፣ እነዚህ ሁሉ የራሳቸው ፍልስፍና አላቸው። በእርግጥ ይሁን እንጂ ሀልዎተ እግዚአብሔርን ማረጋገጫ ከምንላቸው አንዱ cosmology ነው። Cosmology ስነ ትዕይንተ ዓለም ነው። በቃ በእግዚአብሔር የተፈጠረ ዓለም ነው። ይህንም ራሱ አረጋግጧል። እግዚአብሔር ሰማይና ምድርን ፈጠረ። የመጀመሪያ የስራው መጀመሪያ ያደረገው ይሄ ነው። ይሄ በምን ቤተ ክርስቲያን ምስክርነት የምትሰጥበት በአመክንዮ reason የምንለው አሁን በቅዳሴ መካከል አመክንዮ የሚባል አለ። ለምን ዓለም በራሷ ተፈጠረች የሚሉ አካላት ስላሉ ዓለምን በፈጠረ ሰማይና ምድርን በፈጠረ በእግዚአብሔር እናምናለን ነው የምንለው። ይሄ ማረጋገጫ ነው። ይሄ አመክንዮ ነው የሚባለው እና ይህ ዓለም የተፈጠረው በእግዚአብሔር ነው እንላለን። በአንደኛውና በሁለተኛው ክፍለ ዘመን የተነሱ ግኖስቲኮች የሚባሉ የእውቀት ሰዎች ነን ይሉ የነበሩ እና ጽድቅ የሚገኘው በእውቀት ነው ብሎ የሚያስቡ፣ ለድህነት የምንበቃው በእውቀት ነው የሚሉ አካላት ሌላ ሁሉ አያስፈልግም ብለው የሚያስቡ ናቸው። እነሱ ደግሞ ዓለምን በሁለት መንገድ ነው የሚያዩ። አንዱ inferior God ወይም ደግሞ ዝቅተኛው አምላክ እና demiurge ይላሉ። ይሄ የጨለማው አምላክ ነው። የቁሳዊ ዓለም የተፈጠረው በዚህ በዝቅተኛው አምላክ አማካኝነት ነው ቁሳዊው ዓለም። ሌላው ደግሞ ብርሃንና ፀሐይን የፈጠረው ነፍስንም የፈጠረው ብሎ ያስባሉ። Of course ያ ደግሞ ይሄ God of goodness፣ መልካሙና ደጉ አምላክ የፈጠረው ነው። እና ዓለምን ለሁለት ከፍለው ያስተምሩ ስለነበር ቤተ ክርስቲያን በአመክንዮ ይሄ ትክክል አይደለም ብላ ስታስተምር ሰማይና ምድርን በፈጠረ በአንድ አምላክ እናምናለን። ይሄ አመክንዮ ነው። ስለዚህ ይሄ ትልቅ በውስጡ ፍልስፍና አለበት። የነ ፕሌቶ ተጽዕኖ አለበት። የአምላክን ሰው መሆን የሚጠራጠሩት ያለ ምክንያት አይደለም። እግዚአብሔር transcendent ነው፣ ሩቅ አምላክ ነው። ከቁሳዊ ዓለም ጋር ከሰውም ጋር ግንኙነት የለውም። ስለዚህ እግዚአብሔር ምጡቅ ስለሆነ of course እግዚአብሔር አለ፣ ነገር ግን ከሰው ጋር ምንም አይነት ግንኙነት የለውም። እንኳን አምላክ ሰው ሆነ ለማለት ግንኙነት የለም ብለው የሚያስቡ ናቸው። እና በሕገ ተፈጥሮ፣ በ cosmology እና በአመክንዮ የእግዚአብሔርን ሀልዎት በቅዱሳት መጻሕፍት የእግዚአብሔርን ሀልዎት እንረዳለን ማለት ነው። ስለዚህ እምነት በላብራቶሪ እና ወይም በ test በማድረግ የምናገኘው ነገር አይደለም። ስለዚህ የቁስ አካላውያንም ሀሳብ ያልታየን ነገር፣ ያልተደረሰበትን ነገር አለ ማለት ሞኝነት ነው ይላሉ እነሱ። ሀሳባውያን ደግሞ theologian ጨምሮ no፣ ሀሳብ ያልደረሰበት፣ ሀሳብ የማያውቀው exist የሚያደርግ ነገር የለም ይላሉ። ለምሳሌ አልደረስንበትም እንጂ የለም ማለት አይደለም። መንግስተ ሰማያት አሁን አልደረስንባትም እንጂ የለችም ማለት አንችልም። አልደረስንበትም ወይም ሌላ ዓለም ውስጥ exist ያደረጉ ግን ያልደረስንባቸው፣ እውቀታችን ለዛ ሳይበቃ ቀርቶ ስላልደረስንባቸው ነው እንጂ ሀሳብ የማያውቀው ኑባሬ የለም ነው። ስለዚህ ኑባሬ ያለ ሀሳብ ምንም ዋጋ የለውም። ይሄ በቴዎሎጂው ዓለም ያለ ማለት ነው። ስለዚህ ሀልዎተ እግዚአብሔር በዚህ መንገድ ነው የሚገለጸውና እኛ ትልቁ መነሻችን፣ የእምነት መነሻችን ሀልዎተ እግዚአብሔር ነው። በእግዚአብሔር ሀልዎት ማመን፣ ያን ደግሞ የምናረጋግጥበት በውስጣችን ባለው የተቀመጠ የልብ ብርሃን፣ ሕገ ተፈጥሮ የምንለው እሱ ነው። የልብ ብርሃን ነው እሱ። ምክንያቱም ለማመን፣ ለማሰብ፣ ክፉና ደጉን ለመለየት የቻልነው በዚህ ነው። ስለዚህ ስነ ምግባርም እኮ ስለ ሀልዎተ እግዚአብሔር ከሚነግሩን ነገሮች አንዱ እሱ ነው። ከውስጣችን ይመነጫል። ያ ዝም ብሎ የተቀመጠ ማንም ሰው አላስቀመጠውም። ሕገ ተፈጥሮን እግዚአብሔር ነው ያስቀመጠው። እሱ እንድናውቅበትም አንዱ ያን መነሻ አድርገን የእግዚአብሔርን ሀልዎት እንመሰክራለን። መጻሕፍትም እንዳሉት እጽዋትን ጠይቃቸው፣ አዕዋፋትን ጠይቃቸው፣ ውቅያኖስን ጠይቃቸው፣ እግዚአብሔር እንደፈጠሯቸው ይነግሩሃል የሚል አለ። እንደገና ደግሞ ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ እግዚአብሔር የፈጠራቸው ያስገኛቸው መሆኑን ይናገራሉ ይላል። ለምን? ይሄ ቅዱስ መጽሐፍ ከሱ በፊት የተጻፈ መጽሐፍ የለም። ትልቁ ማስረጃ ነው፣ ከሌሎችም ማስረጃዎች በተጨማሪ። እና ሀልዎተ እግዚአብሔር የእምነታችን መሰረት ነው።